عليك دينك.
እነ ተሳዳቢ people ኦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ትላንትና ስለ ሩታ መልካምነት በተናገርኩት ቪዲዮ ላይ ስትሰድቡኝ ስትረግጡኝ አመሻችሁ ማለት ነው። ያው ኮመንታችሁ ሪሙቭ ያደረኩባችሁ በ block ም የሸኘኋችሁ አላችሁ። ዛሬም ላይ ደግሞ በደንብ አድርጌ ደግሜ ደጋግሜ ልነግራችሁ መጥቻለሁ ማለት ነው። ወገብ ወገባችሁ እያልኩኝ ጭንቅላት ጭንቅላታችሁን እያልኩኝ ልነግራችሁ ማለት ነው። ብቻ እናንተ ጆሮ ሰጥታችሁኝ በደንብ አድርጋችሁ አድምጡ። እናንተ ሴጣኖች ማለት ነው። እውነት እናንተ የሴጣን ቦታ የሸፈናችሁ ናችሁ፣ እንደዚህ አይነት ስድብ የምትሳደቡ ማለት ነው። ዛሬ ደግማችሁ ብትሳደቡ አንዳንድ ተንከሲሶች በደንብ አድርጌ በ block ሸኛችኋለሁ ማለት ነው። ግን ብቻ block ም እስከማደርጋችሁ ድረስ አድምጡኝ በደንብ፣ ወይም ያረኳችሁ በር ላይ ሆናችሁ አድምጡኝ ነው የምለው። እናንተ የምትወዱኝ የምታከብሩኝ ደግሞ like እያደረጋችሁ፣ ምክንያቱም የዩቱብ ቻናሌ በደንብ ተደርጎ እየተቀጠቀጠ ነው ያለው ማለት ነው። እና የምታሸንፉት እናንተ በ like ነው። Share ማድረግ የምትችሉ ደግሞ share እያደረጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። በድጋሚ ልላችሁ የምፈልገው like አድርጉልኝ። Like እንዲበዛ እፈልጋለሁ ማለት ነው። ምክንያቱም warning ሲበዛ like ሲደረግ ጥሩ ነገር አለው ማለት ነው። ስለዚህ like አድርጉ። Share ማድረግ የምትችሉ ደግሞ share እያደረጋችሁ የዩቱብ ቻናሌን አንቀሳቅሱልኝ ውዶችዬ። እናም እንግዲህ ዛሬ የመጣሁት ወቀጣ ነው። ዜዝማይ ወቀጣ ምንም ማድረግ አይቻልም። መውቀጥ ነው በቃ። እኔ ስለወቀጣችሁኝ እወቅጣችኋለሁ፣ ጭንቅላት ጭንቅላችሁ እያልኩኝ ማለት። እኔ ግን ከዚህ ነገር ለመውጣት ነበር እየታገልኩ የነበረው ማለት ነው። ላለመሳደብ ወይም ደግሞ እንደዚህ አይነት መጥፎ ነገርን ላለመናገር እየታገልኩኝ ነው። ራሴን አሳምኜ ነው እዚህ ጋር የመጣሁት ማለት ነው። ገባችሁ? እናንተ ደግሞ ለምን ከዛ ቦታ ትወጣላችሁ? ሁሌም ያን ሰው እየሰደባችሁ ሁሌም ያን ሰው እያንቋሸሻችሁ መምጣት አለባችሁ። No እያልኳችሁ ነው ያለሁት ማለት ነው። ነገር ግን ልትዘፍቁኝ እየፈለጋችሁ ነው ማለት ነው። ወደዳችሁም ጠላችሁም ልትመልሱኝ አትችሉም። እኔ አምኜበት ነው ራሴን አሳምኜ ከዛ ቦታ ላይ ራሴን አግልዬ ያወጣሁት ማለት ነው። ምክንያቱም ለእኔ ስለማይጠቅመኝ ማለት ነው። እስከ መቼ ድረስ እንደዚህ አይነት ስራ እየሰራሁኝ እመጣለሁ? ገባችሁ አይደለም? ስለዚህ እናንተ ለምን ያን ሰው ትላንትና ትሰድቢው ነበረ ዛሬ ላይስ ለምን የምትሉ አንዳንድ ተንከሲሶች ምን ሆናችሁ ነው? እኔ የተናገርኩት እኮ ክፉ አይደለም። የተናገርኩት ጥሩ ነገር ነው። ወይም ደግሞ እሷ ከፍ አድርጌ ሌላውን አካል ዘቅ እያደረኩኝ አይደለም። እኔ እኮ በጣም የገረመኝ ነገር ቢኖር እሱ ነው። እኔ ማንን አቋሽሼ ነው? አዎ ገፋ ቢል ምናልባት ዘረጦ ብዬ ልሳደብ እችላለሁ። ገባችሁ አይደለ? ከዛ በስተቀር ማንንም ዝቅ አድርጌ ማንንም አንቋሽሼ የምሳደብ ሰው አይደለሁኝም። እንግዲህ ትላንትና ውዶችዬ ጽጌና ሩታ ከትላንት ወዳ በሰሩት ቪዲዮ ወይም በተጣሉበት ሰዓት ሩታ ተናዳ ለጽጌ አንቺ ሴት አሰዳቢ ብላ በሰደበቻት በ comment ም አንዳንድም ቪዲዮ የሚሰሩ ልጆች አይቻለሁ። ማነው ሴት አሰዳቢ የሚል ሩታ ወይስ ጽጌ እያሉ ጽጌ ማናት ሩታ ናት እንጂ ሴት አሰዳቢ ምናምን እየተባለ እንትን ሲባል ለምን ትሏታላችሁ? ወንድ ልጅን አፈቀረች አፍቅራ የመጣች እሷ ወንድ ልጅን ጠይቃ ምናምን ሲሉ no አይደለም፣ እኛ እንደምናስበው አይነት አይደለም። እኔ ስለዚህ ጉዳይ ሲነገረኝ በጣም አዝኛለሁ ብዬ ቪዲዮ ሰራሁኝ ማለት ነው። ዛሬም ደግሜ እነግራችኋለሁ። ይንሰራችሁ ብትፈልጉ እንዲነሳችሁ ነው የምፈልገው ማለት ነው፣ እንዲያማችሁ ማለት ነው። ስለ ሰው መልካምነት ለመስማትን የማትፈልጉ አንዳንድ ተንከሲሶች በደንብ አድርጋችሁ ስሙኝ። ዛሬም ላይ ልነግራችሁ የምፈልገው ሩታ እንደምናስባትና እንደምንገምታት አይነት ሴት አይደለች። በቃ እውነቱን ስነግራችሁ እኔ ስለተነገረኝ ነው። ገባችሁ አይደለ? ከመሬት ተነስቼ እናንተን እንድትወዷት እናንተን እንድታከብሯት ብዬ አይደለም። ገባችሁ? ስትፈልጉ ውደዷት፣ ሳትፈልጉ አትውደዷት። የሰው ልጅ በግድ ለምን አልወደድከኝም አይባልም። በቃ የወደደ ይወዳል፣ የጠላ ይጠላል ማለት ነው። ምንም የሚቀር ነገር ስለሌለ ማለት ነው። ስለዚህ እናንተን እንድትወዷት እናንተ እንድታከብሯት ሳይሆን ያለውን እውነታ ነው የነገርኳችሁ። እኔን የሰማሁት እኔን ልቤን የነካኝ ነገር ነው። ለእናንተ ምናልባት እናንተ ሰው ናችሁ ብዬ ነው። እኔ እንደዚህ አይነት ደግሞ ከሰዎች መካከል ደግሞ እንደዚህ አይነት ተንከሲሶች ያላችሁ ስላልመሰለኝ ማለት ነው። ስለዚህ ሩታ እኛ እንደምናስባትና እኛ እንደምንገምታት አይደለም። ገባችሁ አይደል? እሷ እንደዚህ አይነት ውስጥ የገባችው ራስነቷን ዝቅ ያደረገችው ሴትነቷን ክብሯን ዝቅ አድርጋ ወንድ ልጅን እንደዚህ ያለችው ለክፋት አይደለም፣ ለቤተሰቦቿ መስዋዕት የከፈለችው ዋጋ ነው። የከፈለችው ዋጋ ብትሰሙ በጣም ነው የምታሳዝናችሁ። እኔ ሲነገረኝ የእውነት ማለት ነው የእውነት እኔ አልቅሻለሁ። በምን ሁኔታ እንደዚህ አይነት እንትን እንዳለች ሴትነቷን እንደዚህ ዛሬ ላይ እየሰደባችኋት አንቺ ሴት አሰዳቢ፣ አንቺ የቤተሰብ ክብር የሌለሽ እያለን እየሰደብናት ትናንትና እኔም ጭምር ማለት ነው እየሰደብናት እሷን ማንነት ሳናቃት ነው። ገባችሁ አይደለ? ሳላቃት ነው የሰደብኳት። ዛሬ ላይ ግን ስለተነገረኝ ግን በጣም አዝኜ በጣም ልቤን ተነክቶ ስለ እሷ ነገር እኔ YouTuber ያልሆኑ እንኳ ተመልካች የሆኑ ልጆችን በስልክ እያወራን ነበር ማታ ማለት ነው። የእውነቴን ነው የምላችሁ፣ እኔ እያስመሰልኩ አይደለም። እንደዚህ እንደዚህ ሰማሁ እኮ ስላቸው እነሱ ቀለሟ የእውነትሽን ነው እያሉኝ ነበረ ማለት ነው። ስለዚህ የከፈለችውን ዋጋ ምናልባት አንድ ቀን እሷ ትናገሯለች። እሷ private አድርጋ ያስቀመጠችውን ሚስጥሯ ግን እኔ አውጥቼ አደባባይ ላይ እዚህ ጋር ልናገር አልችልም። ብናገርም ደግሞ የሚያሳፍር ስራ አይደለም የሰራችው። ጀግና፣ ጎበዝ፣ ጠንካራ ሴት እንድትባል የሚያደርጋት ስራ ነው የሰራችው። ዛሬ ሴት አሰዳቢ ተብላ ብትንቋሸሽም ብትሰደብም ያ የሆነው ለእናት ለአባቷ ስትል ማድረግ ያለባትን መስራት ያለባትን ነገር ወይ ደግሞ ያለመችው አላማ ስለነበረ ነው ሴትነቷን ዝቅ ያደረገችው ማለት ነው። ስለዚህ ያለመችውን አላማዋ ደግሞ ዛሬ ግብ አድርሰዋለች። በጭንቀት ላይ የነበሩት ቤተሰቦቿ ደግሞ ከጭንቀት እንዲረጋጉ ያደረገች ጀግና ሴት ናት። ገባችሁ? ዛሬ ደግሜ እነግራችኋለሁ። ለምን ይሄ ተናገርሽ ብላችሁ ደግሞ ልትሰድቡኝ የፈለጋችሁ ካላችሁ ለምን አትቀጣቀጡኝም? እንደ እባብ ማለት ነው። ጣጣ የለም። ገባችሁ አይደለም? ምንም አይሰማኝም። ምክንያቱም እኔ የሰውን እውነታ ደብቄ እያወኩኝ መደበቅ ስለማልፈልግ ማለት ነው። ትላንትና ላይ አዎ ስለሷ ማንነት ሳላቅም በጣም ሰድቤያታለሁ። ለስሙ አንድ አካባቢ ነን የእውነት ማለት ነው። እኔ አንድ ነገር ልንገራችሁ ማለት ነው። እኔ እሷን ትንሽ ስለሆነች እሷ አላቃትም። ታላላቅ እህቶቿ ግን በደንብ አውቃቸዋለሁ። ገባችሁ አይደለም? በደንብ በደንብ ነው የማውቃቸው። አንድ አካባቢ ላይ ነው ያለነው ማለት ነው። ነገር ግን እንደዚህ ሚዲያ ላይ እንደዚህ እንትን ስትል እንዴት ነው እህቶቿ እኮ በጣም የተረጋጉ ናቸው ብዬ ለራሴ እንትን ነበር ማለት እሷን እንደሌላ አይነት አድርጌ ነበር የምስለው ምስላት ማለት ነው። ምክንያቱም አላወቁኝማ። ዛሬ ላይ ደግሞ የተነገረኝ ሌላ ነው። የእሷ ባህሪዋም በቃ እኔ እንደገመትኳት አይነት ሴት እንዳልሆነች ነው ለእኔም የተነገረኝ ማለት ነው። ስለዚህ ስለ ሰው ጥሩ ነገር ሲወራ አትሳቀም። ገባችሁ አይደለም? ስለ ሰው መጥፎ ነገርን ሲወራ አያስደስታችሁ። ምንም የሚያስደስት ነገር የለም። እንደውም መጥፎ ነገር ስናወራ no አይደለም፣ ጥሩ አይደለም፣ ቀለሟ አንቺ ተሳስተሻል ብላችሁ ልትመልሱኝ ነው የሚገባው እንጂ ጥሩ ነገር ሳወራ ለምን ጥሩ ነገር አወራሽ ብላችሁ ውሻ ብላችሁ የሰው ልጅ ውሻ ብላችሁ እስከ መሳደብ፣ እኔ ውሻ ነው ያልሽኝ እዚች ጋር ትክክል ነሽ የምትባይ ማለት ነው። እኔ ውሻ ስላልሽኝ አንቺ እንዲህ ነሽ ልልሽ አልችልም፣ ግን አላህዬ ልቦና ይስጥሽ ነው የምልሽ። ገባሽ አይደለም? ከአንቺ እኔ የተሻልኩ መሆን ስላለብኝ ማለት ነው። አንቺ ስለሰደብሽኝ እኔ በስድብ እንድመልስልሽ አልፈልግም። ወገብ ወገባችሁ ጭንቅላት ጭንቅላታችሁ ልላችሁን የመጣሁት ስላችሁ እውነት እንዳይመስላችሁ። ለእናንተ እኔ ዱዓ ነው የማደርግላችሁ። እናንተ ስለሰደባችሁ እኔ ልሰድባችሁ አልፈልግም ማለት ነው። ነገር ግን ስለ አንድ ሰው ማንነትና ምንነት ሳናቅ ዝም ብሎ በዘፈቀደ ያው በቪዲዮ በምስል ስላየነው ብቻ ባየነው ልክ ወይ ደግሞ ባሰብነው ልክ ባንገምተው መልካም ነው። በቃ እስኪ ተማሩበት። እኔ ምንም ክፋት የተናገርኩት ነገር የለም። ጽጌንም ቢሆን እሷ ማናት ምናምን ይላቸው። እኔ የምለው እኔ አንድ ነገር ልንገራችሁ። አሁን ጽጌና እንትና ሩታን እያወዳደራችሁ ያላችሁት ማለት ነው። በእናንተ በተሳዳቢዎቹ ልውጣና ጽጌና እሷ ማናት? እሷ ጽጌ እኮ ጨዋ ናት ምናምን፣ እውነታችሁ ነው። ሩታ እኮ ለመጀመሪያ ጊዜ social media ላይ መጥታ ለመጀመሪያ ጊዜ ከአብርሽ ጋር የሆነችው ማለት ነው። ገባችሁ አይደለ? ጽጌ ምን እያደረገች ነው ያለችው ማለት ነው? Social media ላይ ስትለጣጠፍ ስትሳሳብ እንደፈለገች ስትራገጥ አይደል እንዴ የምናያት? አንድ ቀን እኔ እውነት ለመናገር ጽጌ ወደ ሚዲያ ከመጣች አንድ ቀን መልካም ስራ ስትሰራ እንኳ አላየኋትም። በትንሹ እንኳ አንድ አመት ሚዲያው ላይ ብትቆዩ ሩታ ከአብርሽ ጋር መልካም ስራ የሰራችው ነገር አለ። ይሄ የማንደብቀው ልናጠፋው የማንችል ነገር ነው፣ እውነታ ማለት ነው። ጽጌ ግን እኔ አንድ ቀን እንኳ አንድ ቀን ከመጨፈር፣ አስፋልት ላይ ከመዝለል፣ ከዳኒ ጋር እንደዚህ ከመለጣጠፍ፣ ከሌሎቹ ልክ እንደዛ ከመለጣጠፍ ውጭ አንድም ቀን ጥሩ ነገር ስትሰራ አይቻላል። እውነታው ይሄ ነው ማለት ነው። ስለዚህ አንድ ሰው ስለጠላ ነው ብቻ እሷ ማናት፣ እቺ ማናት፣ እቻ ማናት ምናምን አይነፋም እንደዚህ አይነት ነገር ማለት ነው። ለማንኛውም የምትሳደቡ እናንተ አላህ ልቦና ይስጣችሁ ነው የምላችሁ ማለት ነው። ሌላው ዘረኛ ላላችሁ ደህና ናችሁ ማለት ዘረኝነቱ ምኑ ላይ ነው? እኔ አልሐምዱሊላህ ረቢል ዓለሚን ዘረኛ አይደለሁም። ዘረኝነትን በጣም አጥብቄ የምጸየፍ ሴት ነኝ። በጣም ማለት ነው። ዘረኛ የሆኑ እኔ የሚያውቁኝ ያውቁኛል በደንብ ማለት ነው። ምናልባት ዙሪያዬ ላይ ያሉት ማለት ነው። የሆነ ነገር እንኳን ከተናገሩ የማላልፋቸው ማለት ነው። እዚህ ጋር social media ላይ ወጥቼ ቪዲዮ ባልሰራባቸው የማውቃቸው በውስጥ የምናገር ሰው ነኝ። ለምን እንደዚህ አይነት ነገር ትናገራላችሁ? እኛ በሰራ ነው እኛ የሆነ ነገር በጫርነው ነገር የሆነ ትልቅ ቦታ ነው የሚደርሰው ብዬ ምናልባት የምቃወም ሰው ነኝ። ምኑ ላይ ነው የዘረኝነት ማለት ነው? ስለ ዘረኝነት ነገር ያሳየኋችሁ ምንድን ነው ያለችው? እቺ ልጅ ወደ እነ አብርሽና ወደ እነ ሩታ ተከረበተች መሰለኝ እቺ ዘረኛ አለችኝ ማለት ነው። ያማችኋል እናንተ የምትናገሩት ነገር አታስቡ። እስኪ አስተውሉ፣ አስቡ። እንዴት ነው አንድ ሰው ዘላለሙ እየተሳደበ ወይ ደግሞ አንድ ሰውን እያንቋሸሸ ይኑር ብላችሁ እንዲኖር ብላችሁ እንትን የምትሉት ማለት ነው፣ የምታስቡት ማለት ነው። እኔ በቅቶኝ ነው፣ እውነት በቅቶኝ ነው የወጣሁት ማለት ነው። ጓደኞቼ እናንተም አትሳደቡ፣ በቃ ይቅርብን። እኛ እኮ ነገ የእውነት እኔ ምናልባት ሙስሊም እህቶቼ ታውቃላችሁ፣ ኧረ ክርስቲያን የሚሆናችሁ ልጆች ታውቃላችሁ። ቲክቶክ ላይ ከአንድ ወር በፊት አንድ ሙና የምትባል እህታችን ከአረብ ሀገር ላይ በገባችበት በአንድ ወሯ ነው በሁለት ወሯ ሞታ social media ሙሉ ስለሷ ታሪክ ነበር የሚወራው ማለት ነው። ከትናንሽ ቲክቶከሮች እስከ ትላልቅ ኡስታዞች ጭምር ስለሷ መልካምነት ያወሩ ነበረ። እኔ ከዛን ቀን ጀምሮ ራሴ ነው የታዘብኩት ማለት ነው። ይቺ ልጅ ዩቲዩብ አላት፣ ቲክቶክ አላት። በሁለቱም ፔጇ እጅግ በጣም መልካም ነገር ነበር እያስተላለፈችበት የነበረው። ሀዲሶች፣ ቁርአኖች፣ ብዙ አስተማሪ ነገሮች ነበሩ። ታዲያ ስትሞት ለዚች ልጅ ሀሳብ አስተያየት መጥፎ ነገር አይደለም። ወይም ደግሞ የዩቲዩብ ቻናሏ አዘጉት ሪፖርት እያደረጋችሁ፣ ቲክቶክ ሪፖርት እያደረጋችሁ አዘጉት አይደለም የተባለው። ምክንያቱም መልካም ስራ ነው አይቺ እህታችን የምትሰራው ማለት ነው። ጥሩነቷ ነው እየተወራላት የነበረው። ኡስታዞች ስለሷ ጥሩ ነገር ነበር ሲወራላት፣ አላህ ጀነተ ፊርዶስን ይወፍቃት እያለ እየተባለ ዱዓ ይደረግላት ነበረ። እንደኔና እንደናንተ ግን ቁርአንና ሐዲስ እንኳ መማር ማስተማር እንኳ ችሎታ ባይኖረውን እንኳ ከአንደበታችን ጥሩ ነገር ቢወጣ ምንድነው ክፋቱ? እኛን እንኳ ነገ ሞት የሚባለው ነገር ቢመጣ እንኳ በጥሩ ነገር እንድንታወስ በኸይር ነገር እንኳ ቢያስታውሰን ሰው ምንድነው ችግሩ? ሁሌ እየተሳደባችሁ እንዴ ሞት አለ እኮ እንዴ መሞት አለ እኮ ነገ ሞት አለ። ስለዚህ ሞታችንን ለምንድን ነው የማናስታውሰው? አንድ ቀን አንድ ሰው ዘላለሙን እያንቋሸሽ ነው እንኑር እንዴ? ምን ባደረገበት ነው ያን ሰው ዘላለም የምናንቋሸሸው ማለት ነው? ስለዚህ ይህ ከመጥፎ አስተሳሰባችን ወጥተን እኛ ራሳችንን እንሁን። በቃ እውነት ዛሬ ክፉንም ደጉንም የምንናገርበት ምላሳችን ነገ ይያዛል። በቃ የሚያዝበት ቀን አለ። ስለዚህ እኛ እንኳን መጥፎ ነገር ስንናገር እየሰደባችሁን ሳይሆን እየመከራችሁን ነው በ comment መመለስ ያለባችሁ። አንቺ ውሻ፣ አንቺ ቆሻሻ፣ አንቺ ዘረኛ፣ አንቺ ምንድነው ትርጉሙ? እሺ እናንተ ውሻ ብላችሁ ሰደባችሁ፣ ዘረኛ ብላችሁ ሰደባችሁ፣ የእናንተ እጥፍ ለመመለስ ስመጣ እዚህ ጋር እኔም ሌላውንም የተሳሳተ መንገድ እንዲሄድ ነው እያደረኩ ያለሁት ማለት ነው። ስለዚህ እናንተን ስለሰደባችሁ ደግሞ እኔ ልመልስላችሁ አልችልም። ለእናንተ ግን ልላችሁ የምፈልገው ውሻ ብለሽ ለሰደብሽ፣ ዘረኛ ብለሽ ለሰደብሽ ለእናንተ አላህ ልቦና ይስጣችሁ ብዬ ዱዓ ነው የማደርግላችሁ። ይሄ ነው ሰው ለምን አላንቋሽሽም? ያን ሰው ትላንትና አንቋሽሽም፣ ዛሬ ላይ ስለምን ስለሱ መልካም ነገር ታወሪያለሽ? ለምን አታንቋሽሽ? ምን መስሎ የለኝም። በቃ አምኜበታለሁ። ከዚህ በኋላ ስለማንም አዎ ያ ስላችሁ እኔ መጥፎንም ነገር ሲሰሩ መጥፎነታቸውን ሸፍኜ ሰራለሁ ማለት አይደለም። ሀሳብ አስተያየት እንደ ማንኛውም YouTuber፣ እንደ ማንኛውም social media ተጠቃሚ እናገራለሁ። አከተመ። ውድ ተመልካቾቼ፣ በንግግር ያስቀየምኳችሁ ካላችሁ ለአላህ ብላችሁ አፉ በሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye።